በአፍሪካ ከተሞችን ለነዋሪዎች ምቹ ለማድረግና የተሟላ መሰረተ ልማት እንዲኖራቸው ለማድረግ ግብ ተይዞ እየተሰራ ነው። ይህ ግብ የከተሞችን ደረጃ ማሻሻልና አዳዲስ ዘመናዊ ከተሞችንም መፍጠር ዓላማው አድርጓል። ታዲያ ይህ ግብ መሬት ወርዶ ለስኬት እንዲደርስ ግልጽ የሆነ አሰራር እንዲሁም ጠንካራ ክትትልና ምዘና ሊኖር ይገባል።
በመሰረተ ልማት ዘርፍ የሚወሰኑ ውሳኔዎች ከየት ተነስተው አሁን የት እንደደረሱ መሰረታዊ በሆነ መንገድ መመልከት ይገባናል። በመሰረተ ልማት፣ በግብርናና መሰል ዘርፎች ግልጽ የሆኑ ማሳያዎች ያስፈልጉናል። የአፍሪካ አጀንዳ 2063 እነዚህን ሀሳቦች አካቷል። አባል ሀገራትም ወደ ራሳቸው ወስደው ሊተገብሩትና በሁሉም ዘርፍ ያሉ ማሳያዎችን በዜጎች ተጠያቂነት እንዲኖራቸው ለማድረግ ሊሰሩ ይገባል።
በኢትዮጵያም እንደ ሀገር ጠንካራ ኢኮኖሚ ለመገንባትና የዜጎችን የኑሮ ደረጃ ለማሻሻል መንግስት የተለያዩ ግቦችን ቀርጾ እየሰራ ነው። ታዲያ እነዚህ ግቦች ስኬታማ እንዲሆኑ በየጊዜው በቂ ክትትልና ምዘና ሊደረግባቸው ይገባል። ይህም በትክክለኛና ወቅታዊ መረጃ ላይ በመመስረት ቀጣይ ጉዞን ለማቅናት ያግዛል።
ኢትዮጵያ እያካሄደችው ያሉ በርካታ የሪፎርም ስራዎች አሉ፣ initiative ኦች አሉ። እንዲሁም ደግሞ የ10 ዓመት የልማት እቅዳችን አለ። ከዛም ባሻገር አህጉራዊ የአጀንዳ 2063 እንዲሁም ደግሞ ዓለም አቀፍ የ2030 የዘላቂ የልማት ግቦች አሉ። ስለዚህ የእነሱን ስኬታማነት በየጊዜው በተቀመጠለት framework መሰረት ግምገማዎች እየተካሄዱ፣ ክትትል እየተደረገ፣ በመሀል የሚያስፈልጉ የፖሊሲ intervention ኦች፣ ሪፎርሞች ሲኖሩ ደግሞ እነሱን ለማስገባት ይሄ መረጃ በጣም አስፈላጊ ነው። ስለዚህ ያን እንድናደርግ አስችሎናል።
በዚህ መልኩ በአዲስ አበባ እየተሰሩ የሚገኙ የልማት ስራዎች ጥሩ ማሳያ ሲሆኑ ከተማዋንም በእጅጉ የቀየረና ለሌሎች የአፍሪካ ሀገራትም ምሳሌ የሚሆን ስራ ተሰርቷል።
አዎ፣ በታህሳስ ወር ላይ እዚህ ስላዘጋጀነው መርሃ ግብር ከመንግስት ጋር ለመነጋገር አዲስ አበባ መጥቼ ነበር። እናም ጥሩ አቀባበል ተደርጎልናል። በጣም ውብ ከተማ ናት። ወደ አዲስ አበባ መጥተን በኢትዮጵያ ታሪክ ተገርመናል። እዚህ የተገኙ ስኬቶች ለምንፈልጋት አፍሪካ ማሳያ መሆን የሚችል ነው። ሌሎች ሀገራትም መጥተው ቢያዩት ጥሩ ነው። እኛ እዚህ በመምጣታችንና በመጎብኘታችን በጣም ኮርተናል።
በአዲስ አበባ የተገኘው ስኬትም ምን ያህል ጠንካራ የክትትልና የምዘና ስርዓት መኖሩን ማሳያ እንደሆነ ሲነሳ፣ በአጠቃላይ በኢትዮጵያ መረጃን መሰረት በማድረግ የሚሰሩ ስራዎች ጥሩ ውጤት እያስገኙ መሆኑን መታዘብም ይቻላል።
ጠንካራ የሆነ የክትትልና ግምገማ ስርዓት በማካሄድ የፕሮጀክቶች አፈጻጸም በተያዘለት ጥራትና በተያዘለት ጊዜ መፈጸማቸውን፣ በተለይም ከተማዋ እንደምታየው በመሰረተ ልማት የተሻለ የኮሪደር ልማት ተሰርቷል።
በፕላንና ልማት ሚኒስቴር በአዲስ አበባ እንዲሁም እንደ ሀገር በኢትዮጵያ ስለተሰሩ ስራዎች ገለጻ ተደርጎልናል። መረጃን ማቅረብ ብቻ ሳይሆን መረጃን መጠቀም የሚያስችል ለዓመታት የተገነባ ጠንካራ ስርዓት መኖሩን መመልከት ችለናል። እኛም የምንፈልገው ሌሎች የአፍሪካ ሀገራት አይተው ሊማሩባቸው የሚችሉ እንዲህ ያሉ ስራዎችን ነው።